ሰላምና ጤና ለእናንተ ይሁን እያልኩኝ ውድና የተከበራችሁ ኢትዮጵያውያን እህትና ወንድሞቼ እንዴት ናችሁ? እኔ በጣም ሰላም ነኝ። ለዛሬ ይዤላችሁ የመጣሁት እንግዲህ እንደምታዩት በርዕሴ እህታችን ሳባ ኢትዮጵያ ቲዩብ ስለ ክርስትና እምነት የተናገረችው ነገር በእውኑ በጣም አሳዝኖኛል። በጣም ነው ያሳዘነኝ። ግን አለማወቅ ኃጢአት አይደለም። በተለይ በእኛም በሃይማኖታችን ይቅርታ ያለ ነው እና ልጅቷ ባለማወቅ ነው የተናገረችው እንጂ የእውቀትና ወይ የድፍረት ንግግር አይደለም። ያለ እውቀት ነው ወይም ደግሞ ደፍራ አይደለም። አንዳንዶቹ ንቀው ደፍረው ሁን ብለው እያወቁ እውነት አይምሯቸው ውስጥ እያለ ግን ማመን ሳይፈልጉ የሚናገሩ አሉ። እሷ ግን ማመን ሳትፈልግ ቀርታ ለመካድ ፈልጋ ሁን ብላ ምናምን አይደለም። አታቅም፣ በጭራሽ አታቅም። እኔ አሁን ይሄ አይደለም ያሳዘነኝ። በመጀመሪያ ሀሳቡን ስነግራችሁ ምናልባት ያልሰማችሁ ሰዎች ትኖራላችሁ። ጥያቄ ተጠይቃለች። የተጠየቀችው ጥያቄ ምንድን ነው? እናንተ ክርስቲያኖች ሳትጠመቁ ሴት ልጅ በ80 ቀኗ ወንድ ልጅ በ40 ቀኑ ሳትጠመቁ በፊት እስላም ናችሁ፣ ሙስሊም ናችሁ ተብሎ ነው የተነገራት comment ላይ። እና ለዛ comment መልስ የሰጠችው በጣም ነው ያሳዘነኝ። በጣም ነው ያስከፋኝ። በጣም ነው ያዘንኩላት ለሷ፣ እኔ ለሷ ነው ያዘንኩት። እንደገና ደግሞ ሳባን አይቼ ብዙ ክርስቲያኖችንም ራሴንም ቆም ብዬ አየሁትና ምን ያህል ለገንዘብ ለማግኘት እንደምንሮጠው ሁሉ አንድ ሰው ወይም አንድ አህዛብ ጥያቄ ቢጠይቀን ምን ብለን መመለስ እንዳለብን ስለ ሃይማኖታችን፣ ለምሳሌ ጌታችን ኢየሱስ ክርስቶስ ሲጠይቋችሁ የተዘጋጃችሁ ሁኑ ነው ያለን። እኛ ተዘጋጅተናል ወይ? ለሚጠይቁን መልስ መስጠት እንችላለን ወይ? አንችልም። እኔ ከሳባ የተረዳሁት ይሄንን ነው። ለገንዘብ እንግዲህ ሳባ ምን ያህል ለስራ ታታሪ እንደሆነች፣ ምን ያህል እንደምትሮጥ፣ ገንዘብ ለመያዝ ምን ያህል ግብግብ እንዳላት ሁላችንም የምናውቀው ጉዳይ ነው። ያ ይሁን እንጂ ሳባ ኢትዮጵያ ስለ ሃይማኖቷ ምንም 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 ነገር አታውቅም። ይሄን ለማለት የቻልኩት ደግሞ ምንድን ነው፣ እናንተ ክርስቲያኖች፣ እናንተ ኦርቶዶክሳውያን፣ ብዙ ክርስቲያን አለ፣ እኛ ኦርቶዶክስ የሚለው ነው የሚለየን። እናንተ ኦርቶዶክሶች ሴቶች በ80 ቀናችሁ፣ ወንዶች በ40 ቀናቸው ከመጠመቃችሁ በፊት እስላም ናችሁ ሲሉን መልስ መስጠት የማንችል ከሆነ እመኑኝ እኛ ምንም ነገር አናቅም። ለምን ካላችሁ የክርስትና መሰረቷ ጥምቀት ነው። የክርስትና መሰረቷ ጥምቀት ነው። ጥምቀት ያልተካሄደለት ሰው ምንም አይነት ስለ ክርስትና አያውቅም። ያ ማለት ግን ሙስሊም ነው ማለት አይደለም። ሙስሊም ነው ማለት አይደለም። ስለዚህ መልስ ለመስጠት ዝግጁ አይደለንም። ለሃይማኖታችን ትልቅ ቦታ የለንም። ስለ ሃይማኖታችን ለማወቅ አንሮጥም፣ ለገንዘብ እንደምንሮጠው። ስለዚህ መልስ ለመስጠት ካልተዘጋጀን እና እኛ ልጆች ሳለን እንግዲህ ክርስትና ጥምቀት ሲደረግልን ወይም ደግሞ እንትን ስንል ሕጻናት ስለማናቅ ምናምን ሳይሆን ሰው ስለሆን ብቻ ነው የምንጠመቀው። ሰው ስለሆን ቤተሰቦቻችን ኃላፊነት በእኛ ላይ ስላለባቸው ነው መጠመቅ ያለብን። የሚያስጠምቁን ለዛ ነው። ግን አንድ ሰው በሳባ እድሜ ባለበት ስለ ክርስትና እምነቱ ጠንቅቆ ማወቅ አለበት። እሷ ደግሞ ምንም አታውቅም። ይሄ ደግሞ በጣም በብዙዎቻችን ዘንድ በጣም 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 አንገት ያስደፋል። ልክ እንደ እውቀት አድርገው እንደ ጀብድ አድርገው ለምን ይዋሻል? አንድ ክርስቲያን ከመጠመቁ በፊት አዎ ሙስሊም ነን፣ ምን እንኳን እኔ እናቴ ሙስሊም ናት አለች። እንዴ ወዴት እየሄድን ነው? ምን አይነት መልስ ነው? እውነት ነው፣ ለድፍረት አይደለም የተናገርሽው፣ ባለማወቅ ነው። አታቂም፣ ምንም ነገር አታቂም። አንቺ ለገንዘብ ነው የምትሮጪው። አንቺ ብር ለማግኘት ነው የምትሮጪው እንጂ ስለ ክርስትና ጥምቀትሽ፣ ስለ አንገትሽ ማህተብ ምንም የምታውቂው ነገር የለም። እርግጠኛ ነኝ ሳባ ከአንገትሽ ላይ ያሰርሽው ማህተብ ለምንድን ነው የምታስሪው? ምሳሌው ምንድን ነው ቢሏት ምንም አይነት መሳሰጥ የላትማ። በቃ አሰርኩት ክርስቲያን ስለሆንኩኝ ነው አለች።
እንደዛ ነው የምትለው፣ እርግጠኛ ነኝ እሱ እንደዛ ነው። ምክንያቱም ጥምቀት እኛ እስላም ስለሆን ስለነበር ክርስቲያን ለመሆን የተጠመቅ ነው ነው ያለችው። ግን ይሄ መጽሐፍ ቅዱስ አለማንበብ ነው። መጽሐፍ ቅዱስ ብታነቢ ኑሮ እንደዚህ አትይም ነበረ። ማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ አንብቢ። አዲስ ኪዳንም ብሉም ኪዳንም ላይ ሁሉም ላይ አለ። እሺ አንብበሽ ላትረጂ ጥሬ ቃሉን መተርጎም ሊከብድሽ ይችላል። አባቶችን ጠይቂ፣ ተማሪ። አንቺ በአረብ ሀገር የኖርሽ ሴት ነሽ። በአረብ ሀገር ያለን እህቶች ደግሞ እግዚአብሔር ይመስገን አባቶቻችንን ወንድሞች፣ ዲያቆናት፣ ቀሳውንት አባቶቻችን ይለፋሉ፣ ይደርቃሉ፣ ጉሮራቸው እስኪደርቅ ድረስ ይላሉ ይላሉ ይላሉ። ለምሳሌ ይሄን ትምህርት አሁን አንቺ ያልሽውን ትምህርት እኔ ተዋህዶ ቲዩብ ላይ ነው የተማርኩት። እሱ ላይ ከአንዴም ሁለቴ ሶስቴ አራቴ ተለቋል ትምህርቱ። እንግዲህ ለምሳሌ ነው እንጂ የምነግርሽ በብዙ ዛሬ ራሱ search አድርጌ ነበር እኔ በብዙ መምህራን በብዙ ወንድሞች ላይ ትምህርቱ ለምን አንድ ክርስቲያን ሴቶች በ80 ቀናቸው ወንዶች በ40 ቀናቸው ለምን ይጠመቃሉ የሚለው ተለቆ ብዙ ትምህርት ተሰጥቶበታል። አንቺ ግን ሌላ ቦታ ነው የምትዩ። አንቺ የምትውይበት መስመርሽ ለሃይማኖትሽ ለማወቅ ጥረሽ አታቂም። ቤተ ክርስቲያን ትሄጃለሽ፣ ምን ትያለሽ፣ ምን ትያለሽ፣ ግን ስለ ጥምቀትሽ እንኳን የምታውቂው ነገር የለም። ጥምቀት ራሱ የምናካሄደው ፕሮግራም ይሄ ያመቱ እሱን ራሱ የምታውቂው አይመስለኝም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን እንደተጠመቀ ስርዓተ ጥምቀቱን ራሱ የምታውቂ አይመስለኝም። ዝም ብለሽ ነው ጥምቀትን የምታከብሪው፣ ክብረ በዓሉን ወይም ፕሮግራሙን የምትከታተዩ ወይ የምትሄጂው፣ በፕሮግራሙ ላይ የምትገኘው፣ በክብረ በዓሉ ላይ የምትሄጂው ያ ሁሉ ስላደረገ ክርስቲያኖች ስላደረጉት ብቻ ነው ለካ የምታደርጊው። ስንት ሳባ ነው ያለ ነው ግን እዚህ ውስጥ ስንት ሳባዎች ነን ያለ ነው? ስንቶች ነን? ይች እኮ አንድ ሳባ ሆነች እንጂ ብዙ ሳባዎች እኮ ሚሊዮን ሳባዎች አለን። በስመ ክርስቲያን ብቻ መስቀል አስረን በስመ ክርስቲያን ክርስቲያን ሆነን ግን ስለ ክርስትና መልስ ስንጠይቅ እውነቱን አልደብቅም፣ ትክክል ናችሁ እኮ እያልን ሳናቅ በድፍረት የምንናገር ሰዎች ስንት ነን? ስንት ነን? ስለ ጥምቀት በስነ ስርዓት አብራርተው ምዕራፍ ቁጥር አንስተው ጉሮሯቸው እስኪደርቅ ነገር እያስተማሩን የማንናገር ስንቶች ነን? ስንቶች ነን ያለ ነው? ለምንድን ነው ግን እንደዚህ ይሆን ነው እንዲህ? አሁን ሳባ ጠንካራ ታታሪ ሰራተኛ ናት፣ ጎበዝ ናት። ይሄ ሁሉ ግን ለብር ነው ለማግኘት። ሳባ ባል እንኳን ለማግባት ጠንካራ ሰራተኛ ብር ያለው መሆን አለበት የምትናት ሃይማኖት እንኳን ብላ አትልም። እኔ ያንን ስትል አልተቃወምኳትም። እኔ የተናደርኩባት ዛሬ እኛ እውነቱ ለምን ይደበቃል? እውነቱን ለመናገር ሳንጠመቅ በፊት እስላም ነበርን ያልሽው ንግግርሽ ተጸጸችበታለሽ። ተሳስተሻል፣ ተሳስተሻል። ክርስቲያን ለመሆን አይደለም የምንጠመቀው፣ የምንጠመቀው ክርስቲያን ለመሆን አይደለም። ሂጅና ከአባቶች ስር ተማሪ፣ ሂጅና አባቶችን ጠይቂ። መቼም የዛሬ ትውልድ በማስረጃ በመረጃ ነው መቼም የምንቀበለው። ካለ ማስረጃ ካለ መረጃ መቀበል አንወድም። ማስረጃም መረጃም ይሰጡሻል ያለ ጉዳይ ነው። በብሉይ ኪዳንም አለ፣ በሐዲስ ኪዳንም አለ። አብራርተውና አብላልተው ይነግሩሻል። ተማሪ። ሌላው በዚህ አያይዤ መናገር የምፈልገው ውድ ኦርቶዶክሳውያን ልጆቻችሁን ክርስትና ስታስነሱ ክርስትና የምትሰጧቸው ሰዎች የሚያነሷቸውን ልጆች መንፈሳዊ ሕይወት አጠንክረው የሚይዙ ጠንካራ እምነት ላለው ሰው ነው ክርስትና መስጠት ያለበት። ዝም ብላችሁ ወዳጅን ዘመድን ለማፍራት ላገኛችሁ ሰው ወዳጄ ነው ቃል ገብቼልታለሁ እያላችሁ ክርስትና አትስጧቸው። ይቺ ልጅ ቤተሰቦቿ እንኳን ባያስተምሯት ክርስትና ያነሳቻት እናቷ መንፈሳዊ እናቷ እንኳን ራሱ ስለተነሳችበት ክርስትና ትነግራት ነበረ። ግን ያነሳቻት ክርስትናም ራሱ ዝም ብላ ትሆናለች። ስለ መንፈሳዊ ሕይወት ቤተሰቦቿም ዝም ብለው ናቸው። ቤተሰቦቿ ራሱ ዝም ብለው ናቸው። እህቷ በተክሊል ያገባችው እህቷ እንኳን አብራት አዎ እያለች ነበረ።
የእውነት በጣም ያሳዝናል። ሳባ ያደረገችው ድርጊት በሁላችንም ዘንድ ከተደረገ እኛ ክርስቲያኖች ሞት አይሉት አሟሟት በጣም ሞተናል። ለምናስረው፣ ለምንለብሰው፣ ለምንናገረው፣ ለምንጠመቀው መልስ ከሌለን ምንም ዋጋ የለንም። ለዛሬው ግን የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ያመነ የተጠመቀ ይድናል። ዮሐንስ ምዕራፍ 3 ቁጥር ከ3 እስከ 6 ባለው እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም። መንግስተ ሰማያት መግቢያ ነው እንጂ ክርስትና መነሻ ከእስልምና ወደ ክርስትና መምጫ መንገድ አይደለም። ማወቅ መቻል ያለብን ነገር እንወቅ፣ መናገር ያለብን ነገር እንናገር። የማቴዎስ ወንጌልንና የዮሐንስ ወንጌልን እንደው ስወዳችሁ አንብባችሁ ላትረዱ ትችላላችሁ። እኔም ገና ተማሪ ነኝ። አብረን እንማር። ብዙ ትምህርት አለ። ብዙ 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 መምህራኖች እያስተማሩ ነው። እስኪ።